ጎበዝ ያገሬ ጀግና ስመጥር ኩሩ ስመ
የትግራይ መንግስት እያለ ራሱን የሚጠራው አሸባሪው ህወሓት በጦርነቱ መሸነፉን ሲያውቅም በየቀኑና በየሰዓቱ የመግለጫ ጋጋታን እያንጋጋ ይገኛል። አሸናፊነት በጦር ሜዳ ላይ እንጂ በአሉባልታም አይገኝምም ተብሏል። በዚህ ቅጽበትም ዋጃና ጥሙጋም በጀግናው ሰራዊታችን እጅ ለመግባት የንጋትን ፀሐይ እየጠበቁ ነው ተብሏል። የአዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራርን መታገል ፈተና ሆኖብኛል ብሏል። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ቆያችሁን? በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ እንዲበዛ መልካም ምኞቴን እየገለጽኩ ከላይ በመግቢያው ላይ ያስደመጥኳችሁንና ሌሎች መረጃዎችን በዝርዝር የምናስደምጣችሁ ይሆናል። እንደተለመደው like ና share እያደረጋችሁ በመጀመር ትከታተሉን ዘንድም የአክብሮት ግብዣችን ነው። እንዲሁም ለቻናላችንም አዲስ የሆናችሁ subscribe እያደረጋችሁ በየጊዜው የምናወጣቸውን እጅግ ጥብቅና አንገብጋቢ መረጃዎቻችንን ማግኘት መከታተልም የምትችሉም ይሆናል። አሁን በቀጥታም ላስደምጣችሁ ወደ ወደድኳቸው መረጃዎች የማልፍ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስም አብራችሁን ቆዩ። ወትሮም የሚጮኸው ባንዳ ጀሪካን ነው። ምታ በዝምታ ድምፁን አጥፍቶም እየወቃው ይገኛል። ወያኔ የተሸነፈው በተላላኪነት ኢትዮጵያን ለማፍረስም የተነሳ ቀን ነው ተብሏል። ራሱን በህገወጥ ስያሜው የትግራይ መንግስት እያለ የሚጠራው አሸባሪው ህወሓት በጦርነቱ መሸነፉን ሲያውቅም በየቀኑና በየሰዓቱ የመግለጫን ጋጋታ እያንጋጋም ይገኛል። አሸናፊነት በጦር ሜዳ ላይ እንጂ በአሉባልታም አይገኝም። ያም ሆኖ ወንጀለኛውና አሸባሪው ጁንታም በመግለጫው ተሸንፊያለሁም እያለ ነው። ዳሩ ግን ወያኔ በጦርነትም በስነ ልቦናም ከተሸነፈም ቆይቷል። ወያኔም ዝም ብሎ የሚጮህ ባዶ ጀርካንም ሆኗል። ሙሉ ወይም ውሃ ያለው ጀርካን ሙሉ ወይም ውሃ ያለው ጀርካን አይጮህም። ባዶ ጀርካን ጁንታ ግን የመጨረሻው ስለደረሰም ሳይነኩትና ሳይጠይቁትም ተሸንፊያለሁ እያለ በመጮህ ላይም ይገኛል። እሬታውንም እያቀለጠው ነው ተብሏል። ያወጣው መግለጫም የዚህ ማንነቱ መገለጫም ሆኗል። እርግጥ ወያኔ የተሸነፈው የባዕዳ ተላላኪ ባንዳ ሆኖ ኢትዮጵያን ለማፍረስም የተነሳ ቀን ነው። ጁንታው የሞተው የክደት ባንዲራን ይዞ ከጠላቶቻችን ጋርም የተሰለፈም ዕለት ነው። የሽብር ቡድኑ ሞቱን ያወጀው የገዛ ጠባቂውን የሰሜን እዝ ሰራዊትን በሚዘገንን መልኩ ከጀርባው የጨፈጨፈው ዕለት ነው። አሁን እየሞተ ያለው ዳግማዊ ሞቱን ነው። በሰከነ መንገድ የሚመራው አሸናፊውና ጠላቱና ወዳጁ ለይቶ የሚያውቀው እንዲሁም በድል አድራጊነት መንፈስም ተሞልቶ የጀግንነት ከፍታ ማማ ላይ የሚገኘው የኢትዮጵያ ጥምር ጦር ግን አይጮህም፣ ምታ በዝምታ በሚል መሪም ጠላቱን እያወቃውም ቀጥሏል። ሙያው በልብ የሆነው ጀግናው መከላከያ ሰራዊታችንና አጋሮቹ ወያኔ እስከ መጨረሻው የተፈጥሮና የአስተሳሰብ ሞት ጽዋን እስኪጨልጥ ድረስ ከድምሰሳ ተግባራቸው ለአፍታም አይቆሙም ነው የተባለው። አሁን ደግሞ ከዚሁ ከጦርነቱ ጋር በተያያዘም ሱለማን አብደላ በመገናኛ የትስስር ገጹ ላይ ያሰፈረውን መልእክት የማስደምጣችሁ ይሆናል። በዚህ ቅጽበት ዋጃና ጥሙጋ በጀግናው ሰራዊታችን እጅ ለመግባትም የንጋቱን ፀሐይ እየጠበቁ ነው። በዛኛው ክንፍ የሚያጠቃው ጥምር ጦሩ ታሪካዊቷን የአክሱም ከተማን ለመቆጣጠር ወሳኝ የሆኑ ገዢ ቦታዎችን እየለየ መጨበጡን ጀምሯል። አሸባሪው ቡድን የህዝብ ማዕበል እየፈጠረ የለመደውን የጦርነት ስልት ለመጠቀም የትግራይ ህዝብን በጅምላ ወጥቶ የገባውን ወታደር እንዲወር ቅስቀሳ እያደረገ ቢሆንም አየር ኃይላችን ለእግረኛው ወታደር የሚሰጠው ሽፋን ለአሸባሪው ቡድን ራስ ምታትም ሆኖበታል። የተንቤን በረሃን በር ለማስከፈት የተደረገው ውጊያ በሰራዊቱ የበላይነት ጦርነቱ ተጠናቆ ሂዊ የምትቀመጥበት የቀበሮ ጉድጓድ ሙሉ ለሙሉም ተቆልፏል። በየትኛውም አጋጣሚ መንግስት ኃይሉን ለማጠናከር የክተት አዋጅ ስለሚያውጅ ያለምንም ስስት የመንግስትን ጥሪን ተቀብለን ወታደሩን ለመቀላቀል መዘጋጀት አለብን ሲል ነው ሱለማን አብደላ በመገናኛ የትስስር ገጹ ላይ መልእክቱን ያሰፈረው። ይህ በእንዲህ እንዳለም አደርቃይ አልፎ ጃማ ወንዝ፣ አዲስ አዝማች፣ ጠጣ ከተማ፣ ገልጣጥሜ፣ አዲ አርጋይ፣ አዲ ቀብታን የተቆጣጠረው ጥምር ጦሩ ወደ ማይጠብሪ እየገባ እንደሚገኝም ከስፍራው የደረሱ መረጃዎች ያመላክታሉ።
በተጨማሪም ጥምር ጦሩ ወደ ዋግሹም ግዛት ኮረም እየገሰገሰም ይገኛል። የጋዝ ጊብላ ወጣት ገደል፣ አቀበት፣ ቁልቁለት ድካም ሳይበግራቸው ከደጀንነታችን ምንም ነገር የሚያግደን የለም በማለት ለጥምር ጦሩ ስንቅ ምሽግ ድረስ በማቀበል የድርሻቸውን እየተወጡ ነው ሲል ወረዳው አስታውቋል። ብዙ የትግራይ ወጣቶችን ህወሓት ውሃ ያስበላቸው ጥራራ ወንዝ ላይ መሆኑም ተነግሯል። ድልድዩን ከዓመት በፊት ያፈረሰውም ራሱ ወራሪው ኃይል መሆኑም ይታወሳል። በማይጠብሪ በኩል ያለው የህወሓት ኃይልም ሁኔታው ከአቅሙ በላይ ሆኖበት የድረሱልኝ ጥሪም ቢያሰማም ተጨማሪ ኃይል እንደማይላክለትና ባለ ኃይል ተከላከለ በመባሉ በተስፋ መቁረጥ ህይወቱን ለማትረፍ እየተረባረበ ይገኛል። በሽሬ በኩል ያለው መንገድም ስለተቆረጠበት ተጨማሪ ኃይልም ማስገባትም አልቻለምም ተብሏል። የአዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራርን መታገል ፈተና ሆኖብኛል አለ። አዲስ አበባ ከተማ አስተዳደር ሌብነትና ብልሹ አሰራር ውስጥም የገባውን የአገልግሎት አሰጣጥ መታገል ፈተና እንደሆነበት የከተማይቱ ከንቲባ አዳነች አቤቤ ገለጹ። ከመሬት ዘረፋና ከህገወጥ ግንባታ ጋር በተያያዘም የህግ ተጠያቂነትን በማረጋገጥ ረገድ በፍትህ አካላት በኩል በቂ ትኩረት አላገኘም ሲሉ ከንቲባዋ ተችተዋል። ከንቲባ አዳነች ይህንን የገለጹት የሚመሩትን የከተማ አስተዳደር የ2015 በጀት ዓመት የሩብ ዓመት አፈጻጸምን በተመለከተ ለአዲስ አበባ ከተማ ምክር ቤት ባቀረቡት ባለ 16 ገጽ ሪፖርት ነው። ለከተማይቱ ምክር ቤት አባላት አርብ ጥቅምት 4 2015 ዓ.ም በንባብ የቀረበው ይህ ሪፖርትም ዋነኛ ትኩረቱን ያደረገው በሰላምና ጸጥታ፣ በአገልግሎት አሰጣጥ፣ በስራ ዕድል ፈጠራ፣ በኑሮ ውድነት እንዲሁም በፕሮጀክቶች አፈጻጸም ላይ ነው። ከንቲባዋ በዚህ ሪፖርታቸው በ2015 የመጀመሪያው ሩብ ዓመት ያሳካናቸው ትልልቅ ስኬቶች እንደተጠበቁ ሆነው ሌብነትና ብልሹ አሰራር ውስጥም የመግባት ችግርና አገልግሎትና ጽንፈኝነትን መታገልም ፈተና ሆነው ጎልተው ወጥተዋል ሲሉ ለአስተዳደሩ ፈተና ሆነዋል ያሏቸውን ጉዳዮችም አጽንኦትም ሰጥተዋል። ፖለቲካዊ ተጠያቂነት ማስፈን ላይ የተሻለ ጥረት መኖሩን በሪፖርታቸው ያወሱት አዳነች የሕግ ተጠያቂነትን በማረጋገጥ ላይ ግን ድክመት እንደሚታይም ጠቁመዋል። በአዲስ አበባ ከተማ አስተዳደር ለብልሹ አሰራር መነሻ የሆኑ ያላቸውን አመራሮችና ባለሙያዎችን በሕግ ተጠያቂ እንዲሆኑ ለማድረግ ጥረት በሚደረግበት ወቅትም ከፍትህ አካላት የሚገኘው ትብብር በቂ እንዳልሆነም ከንቲባዋም አመላክተዋል። ከመሬት ወረራና ከህገወጥ ግንባታ ጋር በተያያዘም በቂ ማስረጃ አቅርበን እያለም በፍትህ አካላት በቂ ትኩረት ባለማግኘቱ የምክር ቤቱ ድጋፍና ትኩረት ያሻዋል ሲሉ የአዲስ አበባ ከተማ ምክር ቤት ስብሰባ ላይ ለተገኙ አባላትም አሳስበዋል። ምድረገነት በሆነው ኮይሻ የአፍሪካ ሁለተኛ ትልቅ ግድብ ግንባታ ሂደት። ከህዳሴው ግድብ ቀጥሎ ትልቁ የኤሌክትሪክ ማመንጫ ግድብ የኮይሻ ኮንታ ዞን ኦሞ ወንዝ ላይ እየተገነባም ሲሆን ግንባታውም ወደ ግማሽ ተጠግቷል። አጠቃላይ ፕሮጀክቱ 2.5 ቢሊዮን ዩሮ የሚፈጅም ሲሆን የግድቡ ከፍታም 180 ሜትር ሲሆን ከህዳሴ ግድብ ከአሁኑ ከፍታ 35 ሜትር ይበልጣል። የጎን ስፋቱ ደግሞ ወደ 1 ኪሎ ሜትር ይጠጋል። ግድቡ ሲጠናቀቅም በሪዘርቫየሩ የሚይዘው ወደ ኋላ የሚዘረጋው ውሃም እስከ 130 ኪሎ ሜትር እርዝማኔ ያለው ሐይቅም ይፈጠራል። ከጊቤ 3 ግድብ ጋር የሚገጥምም ይሆናል ተብሏል። በሳሊኒ ኮንስትራክሽን ካምፓኒ እየተገነባ የሚገኘው ኮይሻ በቀጣይ 3 ዓመታት ሲጠናቀቅ 2170 ሜጋዋት የኤሌክትሪክ ኃይልን በማመንጨት የግብፁን አስዋን ግድብ በመብለጥም ከህዳሴው ግድብ በመከተል ትልቁ ኃይል አመንጭ ግድብም ይሆናል። ይህ ከኮንታ እስከ ጊቤ ቁጥር 1፣ 2፣ 3 ግድቦችን የሚያስተሳስረው በኦሞ ወንዝ ላይ የሚገነባው ግድብ ጠቅላይ ሚኒስትር አብይ አህመድ ካስጀመሩት የገበታ ለሀገር የኮይሻ ፕሮጀክት ጋር ተሳስሮም ምድሩን ከነድንቅ ተፈጥሮ ታምራዊ የኃይልና የቱሪስት መስህብ ያደርገዋል ተብሎም ይጠበቃል። በከፋ ዞን የቦንጋ ከተማ አስተዳደር ከተማ ግብርና ጽሕፈት ቤት የእንስሳት ጤና ባለሙያ የሆኑት አቶ ወንድሙ አበበ እንደገለጹት ለቅዳሜ እርድ ከተዘጋጁ የእርሻ በሬዎች ውስጥም አንድ በሬ በድንገት በአባሰንጋ በሽታ ምክንያት ሞቶ መገኘቱን ተናግረዋል። በሬው ከመሞቱ በፊት ከሌሎች በሬዎች ጋር የተቀላቀለ በመሆኑ ከዚህም ጋር ተያይዞም ሌሎች በሬዎች ላይ የበሽታው ምልክት ታይቷል ብለዋል። በአፍ በአፍንጫና በቂጥ እንዲሁም ላም ከሆነች በሽንት መሽኛ ቀዳዳ የደምና መሰል ፈሳሽ በሚታይበት ጊዜ ይጠረጠራል ሲሉም ገልጸዋል። አባሰንጋ ከሰው ወደ እንስሳ ከእንስሳት ወደ ሰው የሚተላለፍ ገዳይ በሽታ ነው ያሉት አቶ ወንድሙ ከዞንና ከከተማ መዋቅር የተውጣጣው የባለሙያዎች ቡድን እርድ እንዳይካሄድ ውይይት በማድረግ ወስኗል ብለዋል።
በሽታው እጅግ አጣዳፊ በመሆኑ የህብረተሰቡን ጤና ለመጠበቅ በአካባቢው የሚገኙ ከብቶችን በማከም የበሽታውን ስርጭት ለመግታት ጥረት እናደርጋለን ሲሉ አክለዋል። አቶ ወንድሙ አያይዘውም እርድ ከማገድ ባለፈ ለእርድ የተዘጋጁ በሬዎች በባለሙያዎች መታየት እንዳለባቸው ገልጸው የሞተውን በሬ አካባቢውን በማይበክል ሁኔታም ለመቅበር ከመዘጋጃ ቤት ጋር በመሆን አስፈላጊውን ግብዓት የማዘጋጀት ስራ በመሰራት ላይ ይገኛል ብለዋል። ከዚህ ጋር ተያይዞ የአካባቢው ነዋሪዎችም የእንስሳት ኮቴ ተቆጥሮ የበሽታው ስርጭት ያለመስፋፋቱ እስኪረጋገጥ ድረስም ማንኛውም እርድ ማካሄድ እንደማይገባቸው ተነግሯል። ህብረተሰቡ ላልተወሰነ ጊዜም ስጋ እንዳይመገብም አሳስበዋል። ለእርድም ሆነ ለሌሎች አገልግሎቶችም የቁም እንስሳት በተለይም የበሬ ሰንጋዎችም ከተለያዩ ወረዳዎች ወደ ተለያዩ አካባቢዎች የሚንቀሳቀሱበት ሁኔታዎች ስላሉ ላልተወሰነ ጊዜም የቁም እንስሳትን ከቦታ ቦታ ከማዘዋወር ህብረተሰቡ እንዲታቀብ መልእክታቸውንም አስተላልፈዋል ተብሏል። መረጃው የቦንጋ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አድማጮቻችን፣ ልናስደምጣችሁ የወደድናቸው መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። እንደተለመደው like ና share እያደረጋችሁ በመጀመር ትከታተሉን ዘንድም የአክብሮት ግብዣችን ነው። እንዲሁም ለቻናላችንም አዲስ የሆናችሁ subscribe እያደረጋችሁ በየጊዜው የምናወጣቸውን እጅግ ጥብቅና አንገብጋቢ መረጃዎቻችንን ማግኘት መከታተልም የምትችሉም።